ሰላም ጤና ይስጥልን። ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙሉ ትረፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦች like ማድረግን አትርሱ። ጽናት ድራማ ላይ ተዋናይ የሆነችው ምሩ ዛሬም በሌላ ስራዋ አግኝተናታል። ሰራተኛዋ አደይ በሚል ስራዋ መታለች። ሰራተኛዋ አደይ አባቷ ለአይኑ የጠላት ብሎም ሊደፍራት የሞከረ ሰዎች የሚገፏት ምስኪኗ አደይ መሄጃው ጠፍቶባት ልብሷን በፌስታል ይዛ መንገድ ላይ በተቀመጠችበት ሰዓት ነበር የነባርኮት እናት ሰራተኛ ፍለጋ ደላላ ቤት ስትሄድ መንገድ ላይ ያገኘቻት። እሷም ከጎዳና ህይወት ታደገችኝ ብላት ደስ ብሏት ሳታበቃ እቤት ያለችው የባርኮት ታናሽ እህት በጥላቻ ነበር የተቀበለቻት። ሁኔታዋ ሁሉ ሰራተኛ በውሸት እያባረረች እንደሆነና አደይን ግን ቤተሰቡ በጣም እንደወደዳት ስታውቅ መከራዋን አበዛችባት። እገልሻለሁ ብላ ፎከረችባት። በሌሊት ተነስታ ውሃ ላይዋ ላይ እስከ መድፋት፣ በወጣች በገባች ቁጥር እስከ ማንጓጠጥ ብቻ አሉ የተባሉ የግፍ ቃላቶችንም ጭምር ሰንዝራባታለች። የጎዳና ህይወትን አይታ ህይወቷ እንዳይበላሽ የፈራችው አደይ ምን በድያት ይሆን እንዲህ የምታሰቃየኝ እያለች እያሰበች በትዕግስት ችላት አልፋ ነበር። የዛሬው ግን ያደረገቻት በጣም ከባድ ነው። እናቷና ወንድሟ ባርኮት አደይን እንደሚወዷት ስለምታውቅ ከቤት ባለመውጣቷ ፍቅር አባቷ ብቻ እንጂ ሌላው ሰው እሷን እንደማይወዳት የምታስበው በአደይ ላይ ጥርጣሬ እንዲያድርባቸው ሀብሌ ጠፋ ብላ አወራች። የእናቷንና የወንድሟን ብር ሰረቀች። ሆኖም ግን አደይን ብሩ ጠፋ አንቺ ነሽ የወሰድሽው ብላ የሰጠቻትን ብር ሳይቀር 10 ጊዜ እያነሳች ምን ቸግሮሽ ለእህትሽ እንደሆነ ልኬልሽ አለሁ ብትልም አደይ እንዳትናገር ያስፈራራቻት ትዝ ሲላት ዝምታን መርጣለች። ለእውነተኛ ለተገፋ ፈጣሪ ጥብቅና ይቆማልና የነባርኮት እናት መጠርጠሯ ልብሷንና ፍራሿን እንድትፈትሽ ቢያደርጋትም ሕሊና የሚባለው ዳኛዋ ግን በፍጹም አደይ ንጹሕ ሰው እንደሆነች እየነገራት ልጇም ባርኮት አደይ ይህን እንደማታደርግ እየነገራት ይገኛል። እውነት እሷ እንደተናገረችው ሊወጣ ይመስላል። ከሰው ተደብቃ ብር እንዳላትና አባቷ ጋር መሄድ እንደምትፈልግ ስታወራ ወንድሟ ባርኮት ሰምቷል። እሱና እናቱ ፍቅርን ሊጠይቋት ሲሉም የውሸትና የማስመሰል ለቅሶዋን ትደረድራለች። ሀብሉ ሲፈለግ የራሷ ቦርሳ ውስጥ በመገኘቱ ተበሳጭታለች። ማታ ወደ የክፍላቸው ሄደውም ጭምር እንቅልፍም ቢብሏቸው ሲገለባበጡ አድረው ጠዋት ለቁርስ ሲሰባሰቡ ፍቅር እንዲጠሩ ሲሉ የለችም ከክፍሏ። በሌሊት ልብሷን አዘጋጅታ እነሱ ሳይነሱ ቀድማ ነበር የወጣችው። በእናትና አባቷ መለያየት ፍቅር የጎደለባት ፍቅርተ እቤት ውስጥ ሊሰሩ በመጡት ምስኪን ለፍቶ አደር ሰራተኞች ላይ አምባገነን ሆና የመጡት ሁሉ እያንጓጠጠች እያሰቃየች ከቤት እንዲወጡ ታደርጋለች። ይህንን ያላወቀች እናት አባታችሁን እንዳታገኙ እኔ ምን አጎደልኩባችሁ ስትል ልጆች ግን ፍላጎታችን ካልተሟላ ብለዋል። ባርኮት ለእናቱም ለአደይም በጣም መልካም ቢሆንም ግን ፍቅር ደግሞ የዚህ ተቃራኒና በጣም ስብዕና የጎደላት ናት። የት ሄዳ ይሆን ብለው ሲፈልጉ የነበሩት በተለያየ ስልክ ሲደውሉ የማታነሳው ፍቅር በመጨረሻም አባቴ ጋር ሄጃለሁ ብላ text ልካላቸው ላከችልት ለወንድሟ። የት ሄዳ ይሆን ብለው ሲፈልጉ የነበሩት በተለያየ ስልክ ሲደውሉ ውለው ፍቅር በመጨረሻም አባቴ ጋር ሄጃለሁ የሚል text ወንድሟ ጋር ላከች። ምን አጎደልኩባችሁ ያለችው እናት ክፉ እናት ነኝ ወይ ብላ ራሷን እንድትጠይቅ ያደርጋት ይሆን ወይስ አደይ በውስጧ የያዘችው ስቃይዋ እውነት ወጥቶ ነጻ ትወጣ ይሆን? አስመሳዩዋ ፍቅር ሌባ እሷ እንደሆነች ይታወቅባት ይሆን? በቀጣይ አብረን የምናይ ይሆናል። ቸር ቆዩልኝ። ገኒቲዮ ቻናሉን subscribe ማድረግ አትርሱ።